ኢትዮጵያ በእርሻ ላይ የተመሰረተ ዘመናዊ ኢኮኖሚ የመገንባት ፍላጎት አላት ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ከዚህ በተጨማሪም በማኒፋክቸሪንግና በኢንዱስትሪው ዘርፍም ውጤታማ ለመሆን በመትጋት ላይ እንደምትገኝ ነው የገለጹት። በጤና፣ በትምህርትና በመሰረተ ልማት ተቋማት ግንባታ የጀመረቻቸው ጥረቶች ተስፋ ሰጪ መሆናቸውንም አመልክተዋል። ኢትዮጵያ የምትገነባቸው ፕሮጀክቶች ከአካባቢ ጋር የተጎዳኙና ጉዳት የማያስከትሉ እንዲሆኑ ትፈልጋለች። ሀገሪቱ ለኤነርጂው ዘርፍ ትኩረትና ቅድሚያ የምትሰጠው ዘርፉ ለሀገሪቱ ዜጎች ከሚሰጠው ሰፊ ጥቅም አኳያ መሆኑን ጠቅላይ ሚኒስትሩ ያብራራሉ። ለዚህም ኢትዮጵያ ተስማሚ የሆነ የመልክዓ ምድር አቀማመጥና የውሃ ሀብት አቅም ያላት መሆኗ በበጎ መልኩ የሚታይ ነው። ኤሌክትሪክ ለኢትዮጵያ ዋነኛ ፍላጎት ሲሆን ከ53% በላይ ወይም 60 ሚሊዮን የሚሆኑ ኢትዮጵያውያን ኤሌክትሪክ የማግኘት ወይም የመጠቀም እድል የላቸውም የሚሉት ጠቅላይ ሚኒስትር አብይ አህመድ፣ ከኤሌክትሪክ አጠቃቀም ውጪ ድህነትን ያሸነፈ ሀገር እንደሌለ ያወሳሉ። ለዚህም ኢትዮጵያ በውሃ ሀብቷ ለመጠቀም ስትንቀሳቀስ የሌሎችን ሀገራት ጥቅም በማይነካና ጉዳት በማያስከትል መንገድ መሆኑን በተደጋጋሚ ስትገልጽ መቆየቷንና የአባይ ውሃን ፍትሐዊና እኩል በሆነ መልኩ ጥቅም ላይ እንዲውል ያስፈልጋል የሚል አቋም ስታራምድ እንደነበረና አሁንም ቢሆን አቋሟ እንዳለ መሆኑን አስረድተዋል። ታላቁ የኢትዮጵያ ህዳሴ ግድብ የትብብርን ጥቅም የሚያሳይ ፕሮጀክት ተደርጎ ሊወሰድ ይገባል። ግድቡ በኢትዮጵያውያን ድርሻ የሚገነባ ሲሆን ጥቅሙ ከሀገሪቱ ባለፈ ለሱዳንና ለግብፅ ብሎም በሰፊው ለምስራቅ አፍሪካ የሚውል ይሆናል። 85% የሚሆነው የውሃ ክፍል የሚመነጨው ከኢትዮጵያ ከፍተኛ ቦታዎች ነው። አባይ ሶስት ሀገራትን ያዳርሳል። እነርሱም ኢትዮጵያ፣ ሱዳንና ግብፅ ናቸው። ከኢትዮጵያ ለውሃ ዋና መጋቢ የሆኑት አባይ፣ ባሮና ተከዜ ወንዞች መሆናቸው ይታወቃል። ቀሪው 15% የሚሆነው የውሃው ክፍል የሚመጣው ከላይኛው የአባይ ተፋሰስ ሀገራት ነው። ግድቡ እየተገነባበት ያለው ቦታ ከሱዳን ጋር ይዋሰናል። ይህ ቦታ የአባይ ሁሉም ገባር ወንዞች አንድ ላይ የሚገናኙበት በመሆኑ ቦታውን የኤሌክትሪክ ኃይል ለማመንጨት ተስማሚ ያደርገዋል። ግድቡ ተጠናቆ ስራ ሲጀምር 15700 gigawatt hour ኤሌክትሪክ በዓመት ያመነጫል ተብሎ ይጠበቃል። በሚቀጥሉት 4 ወራት የውሃው 90% የሚሆነው ክፍል ይከማቻል። ግድቡ ይህንን ከፍተኛ መጠን ያለው ውሃ የመቆጣጠር ድርሻ ይኖረዋል። ኢትዮጵያ ግድቡን የምትገነባው ለኤሌክትሪክ ፍጆታ በመሆኑ ውሃው ወደ ታችኛው ሀገራት መፍሰሱን ይቀጥላል። የግድቡ መገንባት ለሱዳን ከሚሰጠው ጥቅም የጎርፍን አደጋ ከመከላከል ባሻገር በድርቅ ጊዜ ከሚያጋጥማት የውሃ እጥረት ይታደጋታል። ግድቡ ስራ ሲጀምር ከኢትዮጵያ አልፎ ለሱዳንና ለሌሎች ሀገራትም ሳይቀር የኤሌክትሪክ አቅርቦት ይኖረዋል። ግብፅም ብትሆን በቢሊዮን ኪዩቢክ ሜትር የሚቆጠረውን በትነት መልክ የምታጣውን የውሃ መጠንና በሜዳማ አካባቢዎች የሚከሰተውን ጎርፍ ያስቀርላታል። ታላቁ የኢትዮጵያ ህዳሴ ግድብ 10.6 ሚሊዮን ቶን የ greenhouse ጋዝ ያስወግዳል። አሁን ጊዜው ለኢትዮጵያ፣ ለሱዳንና ለግብፅ ሰላም የሚመሰርቱበት፣ የሚተባበሩበትና ለጋራ ልማት አንድ ላይ ሆነው የሚሰሩበት ሊሆን ይገባዋል። የዚህ ትብብር አንዱ ማሳያ ደግሞ የአባይ ወንዝና የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክታቸውን ቋጭተዋል።